አክሊለ ጽጌ አክሊለ ጽጌ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ማርያም መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ አሀ ቀጸላ መንግስቱ ለጊዮርጊስ።
ዘመነ ጽጌ ከመስከረም 26 እስከ ህዳር 6። የተዘሩ አዝርዕት በቅለው የተተከሉ አትክልት ጸድቀው አብበው አፍርተው የሚታዩበት የጽጌ የልምላሜ ጊዜ ነውና አሰርጎኮ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት ግብረ እደዊከ አዳም እግዚኦ እያልን ጌታን የምናመሰግንበት ጊዜ ነው። በተጨማሪም የእመቤታችንን ስደት የምናስብበት ጊዜ ነው። ይህስ እንደምን ነው ቢሉ ጌታ በተወለደ ጊዜ ቤተልሔም በእሳት ተቀጽራ አጋንንት ለማየት ሄደው አቅቷቸው ላለቃቸው ነግረውት እሱም በኪሩቤል አምሳል አራት ተሸካሚዎች አዘጋጅቷልና ተሸክመው ቢወስዱት መላእክት በሐጸ እሳት እየነደፉ አላስቀርብ አሉት። የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስ ቀለብ እሰጣለሁና ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ሰብስቡልኝ ብለህ ፍጃቸው፣ ከእነርሱ አንዱ ይሆናል ብሎ ላከበት።
ለጊዮርጊስ። አክሊለ ጽጌ አክሊለ ጽጌ ማርያም።
በዚህ ጊዜ መልአኩ ዮሴፍን ተንሥእ ንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ ብሎት ወጥተው ሄደዋል። ሄሮድስም አዋጁን አስነግሮ ያላቸው ልጆቻቸውን የሌላቸው ልብስ ቀለብ ለመቀበል እየተዋሱ ሲሰበሰቡ እየተቀበለ 14 እልፍ ከ4000 ሕፃናት አስፈጅቷል። የማቴዎስ ወንጌል ምዕራፍ 2 ቁጥር 16። ከዚህ በኋላ ወደ ግብፅ ወረዱ ብለውት አራት ቤት ጭፍራ ሸልሞ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ። እነርሱም ከጊጋር መስፍነ ሶርያ ቤት ሰንብተው ሄደዋል። የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና የጊጋር ብላቴኖች ይዛችሁ አምጡልኝ ብሎ ጭፍራ ሰደደ ሲሉ ሰምቶ ወጥቶ እየሮጠ ሲሄድ ሰይጣን ከመንገድ ቆይቶ ኦ አዛል ምንት ያረውጸከ ከመዝ፣ ምን ያስሮጥሃል አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ ሲሉ ሰምቼ ይህን ልነግራቸው አለው። ያዘነለት መስሎ እነርሱማ ቀድመው ሄደዋል፣ እስካሁንም ገድለዋቸው ይሆናልና አትድከም ተመለስ አለው። ከሞቱም እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶት ሮጠ።
ጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ አሀ ቀጸላ መንግስቱ ለጊዮርጊስ።
እመቤታችን ዮሴፍ ደክሟቸው አረፍ ብለው ሰሎሜ ጌታን ስታጣጥበው አግኝቷቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኮ ከዚህ ተቀምጣችኋል አላቸው። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። ጌታም ዮሳን አመጣጥህ መልካም ዋጋ የሚያሰጥ ነበር፣ ነገር ግን እናቴን ስላስደነገጥካት በዳግም ምጽአቴ አስነስቼ ዋጋህን እስክከፍልህ ድረስ ይህን ደንጊያ ተንተርሰህ ተኛ ብሎት ከዚያው ደንጊያ ተንተርሶ ደንጊያ መስሎ ቀርቷል። ከዚያ ተነስተው ሲሄዱ ደረሱባቸው። አንዲት የሾላ እንጨት ተከፍታ ከነጓዛቸው ከነ አህዮቻቸው ሰወራቸዋለች። እኒያም አህዮች ከውስጥ ሆነው ሲያናፉ እየሰሙ ሲፈልጓቸው ሰንብተው አጥተዋቸው ተመልሰዋል። ከዚያ ወጥተው መንገድ ጀመሩ። አህዮቹ ለመንገዱ የማይመቹ ቢሆኑ አምስቱንም ደንጊያ አድርጓቸዋል። ወአመ አጻቅዎ ዓዲ እንዘ የሐልፍ በፍኖቱ አይባነ ረሰዮሙ ለአግማል ሐምስቱ እንዳለ ደራሲ።
መንግስቱ ለጊዮርጊስ ቀጸላ መንግስቱ መንግስቱ ለጊዮርጊስ አሀ ቀጸላ መንግሥቱ ለጊዮርጊስ።
ወደ ግብፅም በገቡ ጊዜ ተራሮች፣ ኮረብቶች ሰግደውለታል። ምዕረ ትትፌሳህ ሶበ ተሐዝን ለሕፃን ወላዲቱ ርእያ ዘገብረ ተአምረ ውስተ ደወለ ግብፅ አመ በዓቱ አንፈራጹ አድባር ወሰገዱ ሎቱ እንዳለ ደራሲ። እመቤታችን ልመና ሄዳ ሰይጣን እየተከታተለ የሰውን ልብ አጽንቶባት የሚዘከራት አጥታ እያዘነች ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማው በሌባ ተወስዶ አግኝታ ሄጄም ላላገኝ የልጄን ጫማ አስወሰድኩ ብላ አምርራ አለቀሰች። ጌታም ሐዘኗን አይቶ ከዓለት ውሃ አፍልቆ አጠጥቷቸዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሃ ለጽምኣ ትስተይ አመራ እንዳለ ደራሲ። ወከመ ኢይሰትይዋ ሰብአ ሀገር ለይእቲ ማይ አምርራ ወለርሑቃን ፈውሰ ወጥዕምተ ገብራም ይላል። የዚህ ሀገር ሰዎች ቢጠጧት እንደ ሬት የምትመር፣ ለነጋዲያን ለፈላሲያን ግን እንደ ማር የምትጣፍጥ ፈውሰ ሥጋ የምትሰጥ አድርጓታል።
ለጽጌ አክሊለ ጽጌ ማርያም።
ከዚህ በኋላ ቁራሽ ሊለምኑ ከትዕማን ቤት ሄዱ። ትዕማን የእመቤታችንን ደም ግባት አይታ ከወዴት መጣሽ አለቻት። ከይሁዳ ምድር የተሰደድኩ ነኝ አለቻት። አመለ ክፉ ብትሆኚ ነው እንጂ እንዳንቺ ያለሽ ቆንጆ ከመጋረጃም አትወጣም ነበር አለቻት። ዮሴፍ ተበሳጭቶ ካለሽ ልትሰጪን ከሌለሽም ካለበት ያድርሳችሁ ልትይን ሲገባ እንዲህ ያለ ስድብ ምን ያደርግልሻል አላት። ኮቲባ የምትባል ወደል ባሪያ ነበረቻት። ቁንጥር ቁንጥር እያለች ወጥታ እርሱን በጥፊ ቃጥታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እመቤታችን እያለቀሰች ልታነሳው ስትል ኅድጊዮ ያርእየነ አምላክናሁ፣ ተይው አምላክነቱን ይግለጽ አላት። ትዕማንና ኮቲባን ምድር ተከፍታ ውጣቸዋለች። ቤተሰቦቿም ጦጣና ዝንጀሮ እየሆኑ ውሾቻቸው እያባረሯቸው ወጥተው ሄደዋል። ጎረቤቶቿም እንዲሁ። እነርሱ ከቤቷ ገብተው መንፈቅ ያህል ተቀምጠዋል። ከመንፈቅ በኋላ መልአኩ መጥቶ ወጥታችሁ ሂዱ አላቸው። በረሃ በረሃውን ሲሄዱ ጥጦስና ዳክርስ አግኝተዋቸው ሰብአ ሰገል ያመጡለትን ስርወ ቀሚስ ገፈው ወሰዱት። ጥቂት እልፍ ብለው ጥጦስ እኒህ ሰዎች የቤተ መንግሥት ሰዎች ይመስላሉ፣ አሳዘኑኝ፣ እንመልስላቸው አለ። 6 ቀን ያህል ጠፍተዋቸው በሰባተኛው አግኝተዋቸው ነበርና ይህን ያህል ደክመን ደግሞም ተራው የኔ ነው አይሆንም አለ። ከቤተልሔም ጀምሮ በነጠቀው ቀይሮ መልሶላቸዋል። እመቤታችን ይህን ሲመካከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገድሉብኝ ነው ብላ አምርራ አለቀሰች። ጌታ ኢይትከዐው ደምየ ዘእንበለ ዕለተ ዓርብ፣ ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሽ። እኒህም ሁለቱ በዕለተ ዓርብ በግራ በቀኜ ከኔ ጋር ይሰቀላሉ፣ አንዱ የኔ አንዱም የዲያብሎስ ዕድል ፈንታ ጽዋ ተርታ ነው ብሎ አጽናንቷታል።
መንግሥቱ ለጊዮርጊስ። መንግሥቱ ለጊዮርጊስ ቀጸላ መንግሥቱ። መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ።
ጥጦስ ጌታን አቅፎ ሰይፉን እየተመረኮዘ ሲሸኛቸው ሰይፉ ተሰበረበት፣ አዘነ። ኦ ጥጦስ አስተጋብእ ሰባራተ ሰይፍከ አለው። ሰብስቦ ቢያቀርብለት እንደነበረው አድርጎ ሰጠው። ጥጦስ ደስ ብሎት ዝንቱ ሕፃን እምደቂቀ ነቢያት አለ። አንተ አዳምን ቀድመህ ገነት ትገባለህ አለው። ዳክርስ እውነትም ከነቢያት ወገን ቢሆን አይደል አንተን ቀማኛውን ገነት ትገባለህ ማለቱ ብሎ ዘበተበት። ወሮታውም እንዳይቀርበት ጌታን የታቀፈበትን ልብሱን ቢያጥበው ከወዙ 300 ወቄት የሚያወጣ ሽቶ አግኝቷል። ማርያም እንተ ዕፍረት በ300 ወቄት ገዝታ የቀባችው ይህንኑ ነው። ከዚህም በኋላ መንደር መንደሩን ሲሄዱ አትኩሮ ያያት ሁሉ ልጇን የሚጣላባት፣ በረሃ በረሃውንም ሲሄዱ ሽፍታ የመጣበት እየመሰላት የልጄ ደም ሲፈስ ከማይ እኔን ባስቀደመኝ፣ ይእቲ ትበኪ ወትቤ ቀቲሎትየ ይቅድሙ፣ እምእርአይ ለወልድየ እንዘ ይትከዐው ደሙ እንዳለ ደራሲ። እያለች እያለቀሰች ዋዕየ ፀሐዩን፣ ቁረ ሌሊቱን፣ ረሃቡን፣ ጽሙን ታግሳ 3 ዓመት ከመንፈቅ በስደት ቆይታለች። ዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 17።
ቀጸላ መንግሥቱ ለጊዮርጊስ።
ጌታን እንጂ ኩሉ እኁዝ ውስተ እዴሁ ይነብር ድደ ወይነብር ጠፈረ ይለው የለምን? መሰደዱ ለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዒኖ ዲበ ደመና ቀሊል ተብሎ ተነግሯል። ኢሳይያስ ምዕራፍ 18 ከቁጥር 1። ምሳሌም ዮሴፍን ወንድሞቹ ሊሾምብን ሊገዛን ነው ብለው በምቀኝነት ሸጠውት ግብፅ ወርዷል። ኦሪት ዘፍጥረት ምዕራፍ 37 ከቁጥር 1 እስከ 36። ጌታም ንጉሥ ንጉሥ ቢባል ሄሮድስ መንግሥቱን የሚነጥቀው መስሎት አሳዶታል። አንድም ወሶበ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ የማቴዎስ ወንጌል ምዕራፍ 10 ቁጥር 23 የሚል ነውና አብነት ለመሆን ነው። ወስብሐት ለእግዚአብሔር።
መንግሥቱ ለጊዮርጊስ።
ምንጭ መዝገበ ታሪክ ክፍል 1 ከመምህር ህሩይ ኤርምያስ። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።